عن أبي محذورة رضي الله عنه أن النبي صلى الله عليه وسلم علمه هذا الأذان: الله أكبر، الله أكبر.
عن ابن عباس رضي الله عنهما أن رسول الله صلى الله عليه وسلم لما بعث معاذا إلى اليمن فقال: إنك ستقدم على قوم أهل كتاب، فليكن أول ما تدعوهم إليه عبادة الله.
قال رسول الله صلى الله عليه وسلم: إن من الشجر شجرة لا يسقط ورقها، وإنها مثل المسلم، فحدثوني ما هي.
قال: خرج علينا رسول الله صلى الله عليه وسلم فقال: ما لي أراكم رافعي أيديكم كأنها أذناب خيل شمس، اسكنوا في الصلاة. فأشار إليهم رسول الله صلى الله عليه وسلم بيده أن أتموا صلاتكم. قال: ثم دخل رسول الله صلى الله عليه وسلم فأرخى الستر. قال: فتوفي رسول الله صلى الله عليه وسلم من يومه ذلك.
السلام عليكم ورحمة الله وبركاته. بسم الله والحمد لله والصلاة والسلام على خير خلق الله محمد بن عبد الله وعلى آله وأصحابه ومن اهتدى بهداه. أما بعد، أحبتي في الله፣ ወንድሞቼ እህቶቼ፣ በያላችሁበት ሆናችሁ የቡኻሪ ትምህርትን የምትከታተሉ ሁሉ፣ ዛሬም እንደተለመደው ከቡኻሪ ሐዲሶች የተወሰኑትን ይዘን ቀርበናል። ኢንሻአላህ በጥሞና ተከታትላችሁ ተጠቃሚ እንደምንሆን ሁላችንም ከአላህ ተስፋ አደርጋለሁ። አላህ የንፈዕና ቢማ ዓለመና ወዩዓልመና ማ ላ ነዕለሙህ። አላህ ስብሓነሁ ወተዓላ የምናውቃቸውን በተግባር እያዋልነ ተጠቃሚዎች እንዲያደርገን፣ የማናቃቸውን ደግሞ የማናቀውን ዕልም እንድናቀው አላህ እንዲያደርገን አላህን ለምናለሁ። ወንድሞች፣ ዛሬ የምነሳው ኪታቡል ዊትር 14ተኛው ርዕስ ነው። ከይፈ በዳአል ወሕይ አንድ ብለን ከዚያ ቀጥለን ይኸው 14ተኛ ዋና ርዕሶች ላይ አይተናል። ያው የቡኻሪ አካሃድ ለየት ያለ ነው ከሌሎቹ ፉቅሃዎቹ አካሃድ፣ የራሳቸው ህግ ነው እንጂ ዊትርን፣ ተሀጁድን፣ ሱነን ረዋቲብን፣ ነዋፊሎችን በጠቅላላ አንድ ላይ ነው የሚያደርጓቸው ሌሎቹ። ኢማሙ ግን ለየት ባለ ለየራሱ ለፍተል አንዛር ይመስለኛል፣ ሰው ትኩረት እንዲሰጠው ኪታቡል ዊትር ብሎ በዊትር ደረጃ ሰጥቶታል ብሎ እንዲያስብ ያደረጉ ይመስለኛል። ዊትር ማለት ነጠላ ቁጥር ማለት ነው አስሉ በቃሉ። أوتر يوتر وترا ሲል ነጠላ አደረገ ለማለት፣ أوتر ማለት ነጠላ አድርግ ለማለት ነው። ይሄ የአረበኛው ቋንቋው ከዚህ ጋር የተያያዘ ነው። أوتر يوتر በዚህ የሸርዑ የእስጢላሑ ቋንቋ ግን ነጠላ ቁጥር ሰላት ሰገደ ለማለት ነው። ለዚህ ብለው መግሪብን وتر النهار ይሏታል። وتر النهار ያኒ የቀን መጨረሻ ላይ የምትሰገድ ዊትር ናት ለማለት፣ ወይም ቀን እንዳበቃ ሌቱ እንደጀመረ የምትሰገድ ለማለት፣ وتر الليل ስላለ ማለት ነው። አሁን የምናየው في ركعات الوتر፣ በዊትር ረክዓዎች ላይ كان يختم بالوتر፣ በነጠላ ቁጥር ይጨርሱ ነበረ የሌሊት ሰላታቸውን ስንል ይሄ ነጠላ ቁጥር ለማለት ነው። ዊትርን በተመለከተ ዑለማዎቹ ብዙ ነገሮችን ያነሳሉ። በብዙ ነገሮች ሁላ ላይ እንትን አለው፣ ኺላፍ ያለበት ነገር አለ። አንደኛ ዊትር ዋጅብ ነው ወይስ አይደለም የሚል ሙግት አለ። ሶሒሁ ምን እንደሆነ አብረን ሐዲሶች ላይ እያየን እንመጣለን። የዊትር ቁጥሩ ከየት ነው የሚጀምረው? አንድ ነው? ሶስት ነው? አምስት ነው? ሰባት ነው? ወላ ይሄ ሁሉ ዊትር አይባልም፣ አንዷ ብቻ ነች። ዊትርን መነየት ሸርጥ ነው? ዝም ብሎ ሌሊት ሶላት የሰገደ ሰው ዊትር እንደሰገደ ይቆጠራል? ወላ መነየት አለበት፣ አሁን ዊትር ልሰግድ ነው ብሎ? ዊትርን ለመስገድ የሆኑ ንባቦች ያስፈልጉታል ማለት የሆኑ ስራዎች የተገደቡ አሉ። ለምሳሌ ሰቢሕን መቅራት፣ ቁል ያ አዩሃል ካፊሩን መቅራት በሁለተኛው፣ በሶስተኛው ቁል ሁወላሁ አሐድን መቅራት ሸርጥ ነው። ምክንያቱም ይሄ የሆነ እንደሆነ ዊትሩ ስንት ሆነ ማለት ነው? ሶስት ሆነ ማለት ነው። ሌሎች ላይ አልተነቀለማ፣ ሶስቱ ረካዎች ላይ ነው ይሄ የተያዘው። ዊትር ለመባል የግድ ሁለት ረካ መሰገድ አለበት ከፊት ለፊቱ። በዚህም ልዩነት አለው፣ ኺላፍ። ይሄ ማለት እኒህ ሰዎች ከፊት ለፊቱ ሁለት ረካ ከተሰገደ ነው ዊትር የሚሆነው ያሉት ሰዎች በአንድ ዊትር ማድረግ አይቻልም የሚሉት ጋር ይስማማሉ። ጠይብ፣ የዊትር ሶላት ጊዜው መጨረሻው መቼ ነው? እሱም ላይ የዑለማዎቹ ኺላፍ ከፍተኛ ነው። ዊትርን መንገድ ላይ ያሉ ሰዎች መቼም ፈርዱ እንጂ ሌላ የለባቸው መንገድ ላይ ያሉ ሰዎች። ስለዚህ ዊትርስ ይሰቅጣል፣ እንደዚሁ ይቀራል? እነዚህ ኢብኑ ቲን የሚባለው ታላቅ ዓሊም ዘጠኝ ነገሮች ላይ ኺላፍ አላቸው ዑለማዎች ብለው ዘጠኙን ያስቀመጡበትን ነው። እነዚህ ዘጠኝ ናቸው። በደንብ ተከታተሉኝ። ሌሎችም ተጨማሪዎች ስላሉ ማለት ነው። ወፊ ቀዳኢሂ፣ ዊትር ቀዳ ይወጣል። ካለፈ ሌሊት መስገድ የነበረበት ሰው ሳይሰግድ ከቀረ ዊትር ቀዳ ይወጣል። والقنوت فيه፣ ዊትር ላይ ቁኑት ይደረጋል። መቼ ነው የሚደረገው? ሙሉ ዓመቱን ነው የሚደረገው ወላ አንዳንድ መዝሀብ እንደሚለው ረመዳን ላይ፣ ያውም ረመዳን መጨረሻ ላይ? የቁኑት ቦታው መቼ ነው? ከሩኩዕ በፊት ነው? ከሩኩዕ በኋላ ነው? ሌላም ኺላፍ አለው። ዊትርን አንድ ላይ በመደዳው መስገድ፣ ሶስትም ይስገድ፣ ሰባትም 11 ይስገድ፣ በመደዳው አንድ ላይ ሳያሰላምቱ መስገድ ወይስ እያሰላመቱ መስገድ ነው? ሳያሰላምቱ በመስገድ ላይ ደግሞ መሀል ላይ ሳይቀመጡ ዝም ብሎ ነው ወላስ እየተቀመጡ እየተነሱ? እነዚህን ሁሉ በዊትር ጉዳይ ላይ ኺላፍ አለው። ስለዚህ በእንዲህ ያሉ ጉዳዮች ላይ የተለያዩ ሀሳቦች ስትሰሙ ድንግጥ እንዳትሉ፣ የተለያዩ ሐዲሶችና የተለያዩ የዑለማዎች ሀሳቦች ስላሉ እነዚህን መነሻ አርገው ዑለማዎቹ የተካለፉባቸው መስአላዎች ናቸው። እንደውም ሌላ ኺላፍም አለ። ዊትር ከተሰገደ በኋላ ከዚያ በኋላ ሁለት ረክዓ መስገድ ይወደዳል? أول الوقት፣ أول الوقت ከየት ይጀምራልም ኺላፍ አላቸው። እንደዚሁ ከዚያ የበለጠ ደግሞ ለምን ኺላፍ አለው? أفضل التطوع፣ صلاة التطوع ከፈጅር ሱናም በበለጠ የዊትር ረክዓ ነው የሚበልጠው ወይስ ረዋቲቦቹ ናቸው የሚበልጡት ወይስ የፈጅር ረክዓ ናት የምትበልጠው? እነዚህን ጉዳዮች ከየት መነሻ ናቸው? ኢማሙል ቡኻሪ የተወሰኑ ነገሮችን ይሉናል፣ ግን ሌሎቹን በተለያዩ ሐዲሶችና በተለያዩ የፊቂህ መጽሐፍቶች በማየት በመማር መማማር መረዳት ይቻላል። እኔ እነዚህን ጉዳዮች ለምንድን ነው ያነሳኋቸው መሰላችሁ? አብዛኛው ወንድም እህቶቻችን አልሐምዱሊላህ ቢተውፊቅ ሚነላህ የሌሊት ሶላት ብዙዎቹ ደስ የሚል ነገር እንሰማለን። ግን አንዳንድ ጊዜ እነዚህ ነገሮች እያደናገሯቸው በጣም ድንግርግር ሲሉ ሰምቻለሁ። ስለዚህ እነዚህ ዑለማዎች በዚህ ጉዳይ ላይ የተኻለፉበት ነገር ስለሆነ አንዱ ይህንን ቢል ሌላው ይህንን ይላልና ብዙ ልትጨናነቁ አይገባም። باب ما جاء في الوتر፣ ስለ ዊትር የተነገሩ ሐዲሶች። عن ابن عمر رضي الله تعالى عنهما أن رجلا سأل رسول الله صلى الله عليه وسلم عن صلاة الليل، فقال رسول الله صلى الله عليه وسلم: صلاة الليل مثنى مثنى، فإذا خشي أحدكم الصبح صلى ركعة واحدة توتر له ما قد صلى.
አብዱላህ ብን ዑመር ረዲየላሁ ተዓላ አንሁማ አላህ ይውደድላቸውና ስራቸውን ምን አሉ? አንድ ሰውዬ መጥቶ ነቢዩን ጠየቃቸው። የሌሊት ሶላት እንዴት ነው? وبالأسحار هم ምንድን ነው የሌሊት ሶላት تتجافى جنوبهم عن المضاجع ሲል ነገረው። የሌሊት ሶላት ምን ስንት ነው የሚሰገደው? እንዴት ነው የሚሰገደው? ምን ያህል ረክዓ ነው የሚሰገደው? የሚል ጥያቄ ሲያመጣ እንዴት እንዴት ነው የሚሰገደው? صلاة الليل مثنى مثنى፣ የሌሊት ሶላቶች ሁለት ሁለት ነው የሚሰገደው። የሌሊት ሶላት ሁለት ሁለት ነው። ሁለት ረክዓ፣ ሁለት ረክዓ፣ ሁለት ረክዓ። فإذا خشي أحدكم الصبح፣ መንጋትን ሲፈራ፣ ሊነጋብኝ ነው ብሎ ሲፈራ ምን ያደርጋል? صلى ركعة واحدة፣ አንዲት ረክዓ ይሰግዳል። توتر له ما قد صلى፣ ከዚያ በፊት ሁለት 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 እያረገ እየሰገደ የመጣውን ሶላት ነጠላ የምታደርግለት፣ በነጠላ ያለቀ የምታደርግለት አንዲት ረክዓ ይሰግዳል ሲሉ የዊትር ሶላት ማለት ሁሉም ነው ማለት አይደል የሚያመለክተው? ዊትር የሚባለው ነጠላዋ ብቻ ሳትሆን በነጠላ ቁጥር ከተቀመቀመ ከመጀመሪያ ጀምሮ ሁለት ረክዓ፣ አራት ረክዓ፣ ስድስት፣ ስምንት፣ ዘጠኝ፣ እንትን 10፣ 11ኛዋ ስትሞላ ያ ሁሉ ዊትር ነው የሚሆነው። የሌሊት ሶላትና ዊትር አንድ ናቸው ማለት ነው። ኢማሙል ቡኻሪም እንደዚሁ ነው። باب ما جاء في الوتر ብለው صلاة الليل ብለዋል። ስለዚህ صلاة الليل ና ዊትር ሶላት አንድ ናቸው። ያዙ ጎበዝ፣ እንዳትረሱ። እኔ አይደለሁም ያልኩት፣ ይኸው ኢማሙል ቡኻሪ በኪታባቸው ላይ كتاب الوتر ላይ باب ما جاء في الوتر ብለው صلاة الليل ተጠይቀው ነቢ صلى الله عليه وسلم مثنى مثنى ብለው ሊነጋብኝ ነው ብላችሁ ስትሰጉ አንዲት ረክዓ ትሰግዳላችሁ። ያ ነው አሉ። عن عائشة رضي الله تعالى عنها أن النبي صلى الله عليه وسلم كان يصلي 11 ركعة، كانت تلك صلاته تعني بالليل، فيسجد السجدة من ذلك قدر ما يقرأ أحدكم 50 آية، አንዲት ሰጅዳ፣ قبل أن يرفع رأسه، ويركع ركعتين قبل صلاة الفجر، ثم يضطجع على شقه الأيمن يأتيه المؤذن حتى يأتيه المؤذن للصلاة. እሜቴ ዓኢሻ رضي الله تعالى عنها وعن أبيها ነቢያችን عليه الصلاة والسلام 11 ረክዓ ይሰግዱ ነበረ። كانت تلك صلاته፣ በሌሊት የሌሊት ሶላታቸው ይቺ ነበረች፣ 11 ነበረች። ግን فيسجد السجدة፣ አንድ ሱጁድ ያደርጋሉ። من ذلك፣ ከዚያ ከሌሊት ሶላት ከ11 ረክዓ قدر ما يقرأ أحدكم 50 آية፣ ስጁድ ላይ አንድ ስጁድ ላይ የሚቆዩት 50 አንቀጽ እስከምታነቡ ድረስ ነው። አንዳንዱ من السور المكية ነው፣ من السور المدنية ነው። حتى من السور المكية። ለምንድን ነው የመካ ምዕራፍና የመዲና ምዕራፍ የሚሉት? ገብቷችኋል? የመካ ምዕራፎች አጫጭር ስለሆኑ والليل إذا يغشى والنهار إذا تجلى إذا وقعت الواقعة ليس لوقعتها كاذبة خافضة رافعة إذا رجت والطور وكتاب مسطور في رق منشور። እነዚህ አጫጭሮቹ 50 50 መቅራት ቀላል ነው። ግን السور المدنية يا أيها الذين آمنوا ረጅም ነው የሚሆነው። እንደዚህ ያሉትን ማለት ነው ይሉሃል። እኔ መክያ ቢሆኑ መክያ ሱራዎች እንትን አንቀጾችንም ቢሆን 50 አያ እስከምንቀራ ድረስ አንድ ስጁድ ላይ ይቆያሉ ማለት በማንኛችንም ተሞክሮ የማይታወቅ ነው። እንዲሁ እያደረጉ 11። ሱብሓነላህ፣ አያችሁ። ويركع ركعتين قبل صلاة الفجر፣ ከፈጅር ሶላት በፊት ሁለት ረካ ይሰግዳሉ ማለት ሱና የፈጅሩን ይሰግዳሉ። 11 ሰግደዋል። ከፈጅር ሶላት በፊት ሁለት ሱና ይሰግዳሉ። ከዚያ ፈጅር ሊሰግዱ ከማለታቸው በፊት ትንሽ በጎናቸው ደገፍ ብለው ያርፋሉ። ثم يضطجع على شقه الأيمن፣ በቀኝ ጎናቸው ደገፍ ብለው ያርፋሉ። حتى يأتيه المؤذن للصلاة፣ ለሶላት እንስገድ እስከሚላቸው ድረስ ይላል። እንግዲህ መቼም ይሄ أن رجلا جاء إلى النبي صلى الله عليه وسلم وهو يخطب فقال: كيف صلاة الليل؟
ሰውየው የመጣው ሶላት ኹጥባ ላይ እያሉ ነው ይላል። وقد تبين من الجواب أن السؤال وقع عن عددها وعن الفصل والوصل። እንግዲህ ጥያቄው ግልጽ ባይሆንም የሶላት ሌይል እንዴት ነው ብሎ የጠየቀ ቢሆንም የረክዓዎችን ቁጥር ማለት ይመስላል። ጠይብ፣ ያ ከሆነም 11 ረክዓ ስገድ አላሉ። አይሻ ናቸው እንጂ 11 ነው የሚሰግዱት ያሉን። እሳቸው በተናገሩበት ጊዜ صلاة الليل مثنى مثنى ነው። مثنى مثنى እያረክ 100ም ልትሰግድ ትችላለህ ማለት ነው። ወስልና ፈስል ነው። አንድ ላይ አራቱን፣ አምስቱን፣ 11ዱን አንድ ላይ ልስገድ ወይስ كيف تأمرنا أن نصلي من الليل ነበር ጥያቄው የሚል ሪዋያ አለ። እንዴት ነው የሚያዙን? እንዴት እንስገድ ነው ያላቸው። مثنى مثنى كيفية العدد لا مطلق الكيفية የሚሉ ሰዎች አሉ። على كل ጥያቄው ቁጥሩንም የጠየቀ ነበር ማለት ነው። مثنى مثنى ነው። ልቅ ነው ያደረጉት ነቢዩ ስ ሰለም። صلاة الليل مثنى مثنى እስከ የት ድረስ ትቆማለህ? በተግባራቸው እሳቸው ስላብራሩት 11 ላይ ትቆማለህ። ቢጨምርስ? ወላይ ቢጨምር በተለይ አጫጭር ሱራ የሚቀራ ከሆነ፣ ሱጁዱም አጫጭር ከሆነ፣ ሩኩዑም አጫጭር ከሆነ ቢጨምር ችግር የለውም። የሚመረጠው ግን የእሳቸውን ሱና ተከትሎ አለመስነፍ፣ ሁልጊዜ ይችን ማጽደቅ ነው። ከዚያ በኋላ አቅምህ ከቀጠለ በሩኩዑ በቁርአኑ በመቅራት ሱጁድ በማርዘም ማራዘሙ ነው ጥሩ እንጂ 20 30 ከመስገዱ አይመረጥም። ቢያረግ ግን ይከለከላል አንልም። ቢያረግ ይከለከላል አንልም። የሚገርመው ግን ተራዊሕ ሶላት ላይም ይሄው ነው የተተገበረውና እዚያ ላይ ያኛው ነው የሚበልጠው፣ 20ው ነው የሚበልጠው፣ 21ዱ 23ቱ ነው የሚበልጠው ብሎ መናገር ያስፈራል። ይቻላል ይቻላል። ሰለፎቹም ብዙዎቹም ብለዋል። መዲና ላይ ከ23 በላይ ነበር የሚሰገደው፣ 30 40 ምናምን 41 ሁሉ የሰገዱበት ጊዜ አለና ለምንድን ነው እንዲህ የሚደረገው ሲሏቸው እዚያ የነበሩ ሰዎች ምን ማለት ምን በመልሰዋል? መካ ያሉት ሰዎች እኮ ጠዋፍ አላቸው። ሶላቱን ሲጨርሱ ወደ ጠዋፋቸው ይሄዳሉ። እኛ ጋር ምን አለ? ይሄው ብቻ ሶላታችን ብቻ ስለሆነ ሌሊቱን ሙሉ عشر الأواخر በተለይ በምን እናሳድረዋ በምን እናድራለን? ስለዚህ መስገድ ረክዓዎችን ማብዛት ምንም ችግር የለውም ወደሚል ነገር መጥተዋል። ሌላው ይሄ صلاة الليل مثنى مثنى የቀን ሶላትስ ቢሆን ትርፍ ሶላቶች ሁለት ሁለት አይደል መሰገድ ያለባቸው? صلاة الليل بل في سنن ابن خزيمة، في صحيح ابن خزيمة አብዱላህ ብን ዑመር እንዲሁ ምን ይለዋል? صلاة الليل والنهار مثنى مثنى والنهار ይቺ والنهار የምትለዋ ነገር ሐዲሷ ይቺን ቃል ከአብዱላህ ብን ዑመር አልተሰማችም የሚል የሙሐዲሶቹ ኺላፍ በጣም ከፍተኛ ቢሆንም ግን እንደ ተግባር የቀንም ቢሆን ሁለት ሁለት ረክዓ ነው መሰገድ ያለበት። صلاة الليل والنهار مثنى مثنى ወደ ነቢዩ صلى الله عليه وسلم ረፍዕ ማድረጉ ነው እንጂ ያለው የመጨረሻ ኺላፍ ያለበት ዓብዱላህ ብን ዑመር ይህን ለማለታቸው ምንም ኺላፍ የለም። عن النبي صلى الله عليه وسلم ያ ሰውዬ እንዲህ ብሏቸው እንዲህ ብለዋል ያሉት صلاة الليل مثنى مثنى ይሄ መርፉዑ ነው። موقوف عن ابن عمر ግን صلاة الليل والنهار مثنى مثنى የሚል ሰብቷል። አብዱላህ ብን ዑመር በቀን ላይ አራት አራት ይሰግዱ እንደነበረም የተነቀለ ነገር አለ። ያሕያ ብኑ መዒን ይህንን ሪዋያ አንስቶታል። ያሕያ ብኑ ሰዒድ ነው፣ ያሕያ ብኑ መዒን አይደለም። ያሕያ ብኑ መዒን ብሏል ፈትሁል ባሪ። ላኪን ሙሐዲሶቹ ያሕያ ብኑ ሰዒድ ነቀለ عن ابن عمر አራት አራት ይሰግዱ ነበረ የሚል አለ። مثنى مثنى ያው اثنين اثنين ማለት ነው። በሌላ ቦታ ላይ فإذا خشي أحدكم الصبح ከፍርሃት ጋር ማድረጋቸው ያው ሌሊት የተነሳ ሰው መቼም በሶላት በጣም ስለሚጓጓ ይነጋብኛል ብሎ ካልፈራ ሶላቱን ማቆም ዒባዳውን ማቆም ስለማይፈልግ ነው እንጂ ማቆም ሲፈልግ እንደማለት ነው። ልታቆም ልትጨርስ ከፈለክ፣ ለሐታ ልተኛም ፈልገህ ለማረፍ ፈልገህ ከሆነ ከዚህ በኋላ በሌሊት ልነሳ አልችልም ካልክ ዊትር ስገድ። فإذا خشي أحدكم الصبح፣ ይቺ ሱብሂን ሲፈራ የሚለው ነገር የግድ መንጋቱን መፍራት ሸርጥ አይደለም። አይ እንቅልፌ ሊጥለኝ ይችላል ዊትር ሳልሰግድ ብለህ ከሰጋ አንዲት ረክዓ ስገድና ዊትር አድርግ። إذا خشي أحدكم الصبح أي وهو في شفع فلينصرف على وتر። ስለዚህ ወደ ንያ አያስፈልገውም ያስፈልገዋል የሚለውም ክርክር ከዚህ ጋር ነው። ዊትር ናት የመጨረሻ ረክዓ ናት ለማለት ማሰብ ያስፈልገዋል አያስፈልገውም የሚል ሙግትም ከእንዲህ ያሉ ነገሮች ላይ ተነስተው ነው። صلى ركعة واحدة፣ ይቺ ረክዓ ላይ ቁኑቱም አለ፣ የመጨረሻዋ መሆኗንም ያውቃል። እዚች ላይ እንዴት ነው የሚሰገደው? እሷ መጨረሻዋ መሆኗ ከታወቀ በኋላ ኢሕራም ታደርጋለህ፣ ፋቲሃ ትቀራለህ፣ የምትቀራውን ሱራ ትቀራለህ፣ ሩኩዕ ታደርጋለህ፣ ትነሳለህ፣ ቁኑት ታደርጋለህ። ቁኑቱ ደግሞ ሁልጊዜ ነው የሚቀነተው፣ እናያለን ወደፊት። የዓኢሻ እቺ ሁለት ረክዓ የሚሏት የመጨረሻዋ የእንትን ነች፣ ከሶላት በሌሊት የምትሰገድ ሳትሆን ከነጋ በኋላ የሚሰግዷትን ነው። ይቺ أنه فصل بين كل ركعتين فصلى ركعتين ثم ركعتين ثم ركعتين የሚል አለ። وباب ساعات الوتر፣ የዊትር ሰዓቱ ከየት ይጀምራል? وعنها رضي الله تعالى عنها قالت: كل الليل أوتر رسول الله صلى الله عليه وسلم وانتهى وتره إلى السحر. كل الليل أوتر رسول الله صلى الله عليه وسلم፣ የሌሊቱን ሁሉንም ዊትር ሰግደውበታል። ምን ማለት ነው? أوتر في أوله، أوتر في أوسطه، أوتر في آخره። መጀመሪያ ማታ ማታ ብቻ ነበር የሚያደርጉት፣ ወይ آخر الليل ብቻ ነበር፣ ወይ وسط الليل ብቻ ነበር አንልም። ሁሉም ላይ ዊትር እንደሚሰገድ ሰግደዋል፣ ነግረውናል፣ ተግብረውታል፣ አሳይተዋል። ግን የመጨረሻው آخر العمر አካባቢ ያደረጉት انتهى አልቋል ዊትራቸው ሰሐር ድረስ የሚል ሪዋያ አላቸው። ስለዚህ የመጨረሻው ላይ ዊትር መስገድ ነው የሚመረጠው ወይስ መጀመሪያ ላይ ነው ወይስ መጨረሻው ላይ ወይ መሀል ላይ ነው? አይጋጭም። ይህ እኮ ነቢዩ ሰለላሁ ዐለይሂ ወሰለም በዚህ ትምህርታቸው የሚፈቀድ መሆኑን ለመንገርና የበለጠው ደግሞ የትኛው እንደሆነ ለማሳየት ነው። መን ጦሚዐ፣ የሙስሊም ሪዋያ፣ መን ጦሚዐ ሚንኩም አን የቁመ አኺረ ለይሊ ፈልዩትር ሚን አኺሪሂ። ሌሊት መጨረሻ አካባቢ እንደሚነቃ ተስፋ ያለው ሰው መጨረሻ ላይ ያደርግ። ፈኢነ ሰላተ አኺር ለይሊ መሽሁዳ፣ የሌሊት ሰላት በጣም የታጀበችና በተለያዩ ኸይራቶች የተከበበች ናት። ይሄ ደግሞ የበለጠ ነው። ወመን ኻፈ ሚንኩም አላ የቁመ ሚን አኺር ለይሊ ፈልዩትር ሚን አወሊሂ። ሌሊት መጨረሻው አካባቢ ለመንቃት እድሉ የሌለው ሰው ምን ያድርግ? ፈልዩትር ሚን አወሊሂ፣ መጀመሪያው ላይ ዊትር መስገድ አለበት። ሱብሓነላህ። ይሄ ነው መደረግ ያለበትም እንዲሁ ነው። ዊትራችን ላይ ሁሉ ማሰብ ያለበት በዚህ መልኩ ነው። ሁሉም ሌሊት ካልሆነ ሁሉም ማታ ካልሆነ ብሎ ማስገደድ አይቻልም። አሁን የት ነው የሚጀምረው? የት ነው የሚያልቀው? አልገባንም። ዊትር መቼ ይጀምራል? በቃ ማታ ዒሻ ከተሰገደ ጀምሮ ይገባል የዊትር ሰላት። ስለዚህ ማታውኑ 11ዎቹን ሰግዶ መተኛት ይችላል። መሀል ላይ ተነስቶ መስገድ ይችላል። አኺር ላይ መስገድ ይችላል። የትኛው ነው የሚበልጠውም አይተናል። አኺሩ ነው የሚበልጠው። ግን እንቅልፍ ይጥለኛል ላለ ሰው የመጀመሪያው ነው የሚበልጠው። ምክንያቱም ሰርቶ ነው አይተኛው፣ ቢነቃ ችግር የለውም። ባቡን ሊየጅዐል አኺረ ሰላቲሂ ዊትራ፣ የዊትር መጨረሻውን ሶላት ነጠላ ያድርግ ብለው ነቢዩ ስ ሰለም ያሉትን። عن ابن عمر رضي الله تعالى عنهما قال قال النبي صلى الله عليه وسلم: اجعلوا آخر صلاتكم بالليل وترا። ነቢዩ ሰለላሁ ዐለይሂ ወሰለም ምን አሉ? የመጨረሻ ሶላታችሁን፣ የሌሊት ሶላታችሁን የመጨረሻችሁን ዊትር አድርጉት ብለዋል ነቢዩ ሰለላሁ ዐለይሂ ወሰለም። ሱብሓነላህ። ምንም ይሁን ምን እየሰገዳችሁ እየሰገዳችሁ አንድም ስገዱ፣ ሁለትም ስገዱ፣ ሶስትም ስገዱ፣ የመጨረሻ ነው ስትሉ ነጠላ ሶላት ስገዱ ተብላችኋል። ይሄ በይፋ ዊትር የሚያደርገው አንድ ረክዓ መሰገዱ ነው የሚለውንም ነገር ይጨርሳል። ከረፍት በኋላ የቀሩትን ሐዲሶች እንጨርሳቸዋለን ኢንሻአላህ። አትራቁ። ጀዛኩሙላሁ ኸይር።
قال: ثم دخل رسول الله صلى الله عليه وسلم فأرخى الستر. قال: فتوفي رسول الله صلى الله عليه وسلم من يومه.
አልኸጣብ ረዲየላሁ ዐንሁ። ነቢዩ ሰለላሁ ዐለይሂ ወሰለም በተላኩ በ6ኛው ዓመት ነበር የሰለሙት። በወጣትነታቸው በጥንካሬና በጉልበተኝነታቸው ይታወቁ ነበር። በማህበረሰባቸውም ውስጥ ትልቅ ቦታ ነበራቸው። ሰበብ ኢስላምና ሙስሊሙን ከፍ አድርጓቸዋል። ከ10ሩ ጀነትን ከተመሰከረላቸውም ናቸው። በእውነት ላይ ጽኑ አቋም ያላቸው፣ ከአላህ ሌላ ማንንም የማይፈሩ ነበሩ። ሁለተኛውም ኸሊፋ እሳቸው ነበሩ። በ10 ዓመት የስልጣን ዘመናቸውም በልማት ትልቅ ደረጃ አድርሰውት ነበር። ኢብኑ መስዑድም እንዲህ ብለው ነበር፣ የዑመር መስለም ፈትሕ፣ ስደታቸው ድል፣ የስልጣን ዘመናቸው እዝነት ነበር። ዑመር እስኪሰልሙ ድረስ ካዕባ ዙሪያ ሰግደን አናቅም ነበር። በ23ኛው ሂጅራ በወርሃ ዙልሒጃ ላይ ሸሂድ ሆኑ።
قال: ثم دخل رسول الله صلى الله عليه وسلم فأرخى الستر. قال: فتوفي رسول الله صلى الله عليه وسلم من يومه.
ጀዛኩም ላሁ ኸይረን። ከረፍት በኋላ ተመልሰናል። ስለ ዊትር ሶላት እየተማማርን የነበር ነው። ከዊትር ሶላት ስርዓቶች መካከል በከብቶች ላይ፣ በትራንስፖርት ላይ፣ በበቅሎ ላይ፣ በፈረስ ላይ፣ በአህያ ላይ፣ በመኪና ላይ፣ በአውሮፕላን ላይ ሆኖ መስገዱ ይቻላል የሚለውን ርዕስ ነው። باب الوتر على الدابة፣ በተንቀሳቃሽ እንስሳ ላይ ሆኖ ዊትር መስገድ ተገቢ ወይም የሚቻል መሆኑን። وعنه عن ابن عمر رضي الله تعالى عنهما፣ ያው እብን ዑመር ናቸው እየተወሩ ያሉት። እብን ዑመር ምን ይላሉ? قال: إن رسول الله صلى الله عليه وسلم كان يوتر على البعير። ነቢዩ ሰለላሁ ዐለይሂ ወሰለም ግመል ላይ ሆነው እኮ ዊትር ይሰግዱ ነበረ አሉ። ይህንን ያሉበት ምክንያት አላቸው። ቡኻሪ ራሱ ዘግበዋል። ሰዒድ ብኑ የሳር የሚባል ሰውዬ ከአብዱላህ ብን ዑመር ጋራ መካ ላይ እየሄድነ፣ ወደ መካ እየሄድነ፣ በጠሪቅ መካ ይላል፣ መካ መንገድ ላይ እየሄድን እያለን ሰዒድ ሌሊት ነው፣ ሊነጋ ሲል ወረድኩኝና ዊትር ሰግጄ ተከትዬ ደረስኩባቸው። አብዱላህ ብን ዑመር ምን አሉኝ? أين كنت፣ የት ነበርክ? አጥቼህ እኮ አሉኝ። فقلت خشيت الصبح فنزلت፣ እንዳይነጋ ብዬ ፈርቼ ወርጄ ዊትር ሰገድኩኝ አልኳቸው ይላል። በዚህ ጊዜ ነው አብዱላህ ብን ዑመር أليس لك في رسول الله صلى الله عليه وسلم أسوة حسنة፣ የአላህን መልእክተኛ መልካም አርአያ ለማድረግ አትችልም አሉኝ። فقلت بلى والله፣ አረ ወላሂ ላረግ እፈልጋለሁ፣ ናቸው እሳቸው አርአያዬ ናቸው አልኳቸው። قال: إن رسول الله صلى الله عليه وسلم كان يوتر على البعير። ታዲያ ነቢዩ ሰለላሁ ዐለይሂ ወሰለም ግመል ላይ ሆነ ዊትር ያደረጉ አልነበረም? አንተ ግመል ላይ ሆነ ለምን ዊትር አላደረክም ነው? ለምን ወረድክ? ሱብሓነላህ። ይህ የሚያሳየው ዊትርን ከሌላ ሶላቶች ከበድ አድርገው ያዩት እንደነበረ ያመለክታል። አብዱላህ ብን ዑመርም እንዴ ዊትር ከሌላው ሶላት በምን ይበልጣል አይደለም ያሉት። ግን ነቢዩ ይህንን ዊትር አሁን አንተ የፈራኸውን በግመል ላይ ሆነው እኮ ሰግደውታል። ለምንድን ነው እሳቸውን አርአያ የማታደርገው? ይሄ የሰዒድ ብኑ የሳርን አሰር መነሻ ያደረጉ ሰዎች ዊትር على الدابة አይሆንም፣ መንገድ ላይ ሆኖ ቢሆን ወርዶ ነው መስገድ ያለበት። ሶላተ ሌይል ይሄ ነፍሉ ሶላቶች ይቻላል። ዊትር ግን ለየት ያለ ስም አላት፣ ለየት ያለች ነች። ዋጅብ ነው የሚሉ ሰዎች አሉ። የተለየ ከሌሎች ሶላቶች ለየት ያለ ነው ብለው የሚሟገቱ ሰዎች አሉ። ስለዚህ ግመል ላይ፣ ፈረስ ላይ፣ በቅሎ ላይ ሆኖ ዊትር መስገድ ይቻላል። መኪና ላይ ሆነ መስገድ ትችላለህ። باب القنوت قبل الركوع وبعده። ዊትር ላይ ቁኑት ከሩኩዕ በፊት ወላ ከሩኩዕ በኋላ ሁለቱም ይቻላል። ኢማሙ ቡኻሪ قبل الركوع ሐነፊዮቹ እንደዚህ ነው የሚሉት። قبل الركوع ከቁርአኑ ቀጥሎ እስካሁንም ድረስ ብዙ የሐነፊ መዝሃብ ያነበቡና እሱን መዝሃብ የሚከተሉ ሰዎች قبل الركوع ነው ቁኑት የሚያደርጉት። ሌሎቹን መዝሃቦች ደግሞ የሚከተሉት بعد الركوع ነው የሚያደርጉት። ስለዚህ ሁሉም ይቻላል ወላ አይቻልም? እንየው አብረን። عن أنس رضي الله تعالى عنه أنه سئل: أقنت النبي صلى الله عليه وسلم في الصبح؟ قال: نعم. فقيل له: أو قنت قبل الركوع؟ قال: بعد الركوع يسيرا. አነስ رضي الله تعالى عنه ነቢዩ صلى الله عليه وسلم ቁኑት አድርገዋል ብለው ሲናገሩ በሱብሂ ላይ ቁኑት አድርገዋል እንዴ በሱብሂ ላይ አሏቸው። قال: نعم፣ أيوه በሱብሂ ላይ። فقيل له: أوقنت قبل الركوع؟ قال: بعد الركوع يسيرا። ከሩኩዕ በፊት ነው ቁኑት ያደረጉት? لا፣ ከሩኩዕ በኋላ ትንሽ ቆየት ብለው ነው። ከሩኩዕ በኋላ፣ ከሩኩዕ ከተነሱ በኋላ ቆም ብለው ከዚያ በኋላ اللهم اهدنا فيمن هديت ይሉ ነበር ነው። ይሄ የአነስ እብኑ ማሊክ የቁኑት ዘገባቸው ነው። እንደገና وعنه አሁንም ከአነስ የተዘገባለ رضي الله عنه أنه سئل عن القنوت ስለ ቁኑት ጥያቄ መጣ። فقال: قد كان القنوت. فقيل له: قبل الركوع أو بعده؟ قال: قبله. قيل: فإن فلانا أخبر عنك أنك قلت بعد الركوع. فقال: كذب، لا حول ولا قوة إلا بالله، إنما قنت رسول الله صلى الله عليه وسلم بعد الركوع شهرا، أراه كان بعث قوما يقال لهم القراء زهاء 70 رجلا إلى قوم من المشركين دون أولئك، وكان بينهم وبين رسول الله صلى الله عليه وسلم عهد، فقنت رسول الله صلى الله عليه وسلم شهرا يدعو عليهم. አነስ ብኑ ማሊክ رضي الله تعالى عنه ስለ ቁኑት ተጠየቁ። فقال: قد كان القنوت ቁኑት ነበር በነቢዩ ጊዜ ቁኑት ተቀንቷል። فقيل له: قبل الركوع أو بعده ከሩኩዕ በፊት ነው ወይስ ከሩኩዕ በኋላ ተብሎ ሲጠየቅ قال: قبله ከሩኩዕ በፊት ነው። እንዲህ ከዚህ በፊት ቀጥሎ ያለው ከዚሁ በፊት ያለው ምንድን ነው ያለው? قال: بعد الركوع يسيرا አላለም? قبله ነው አለ፣ ከሩኩዕ በፊት ነው አለ በዚህኛው ሪዋያ። አሁን ይህንን የሰሙ ሰዎች ዝም አላሉትም አነስን። قيل فإن فلانا እገሌ የሚባል ሰው أخبر عنك ከአንተ ዘግቦልናል أنك قلت بعد الركوع ቁኑት ከሩኩዕ በኋላ ነው ማለትክን አነስ ብሎኛል ብሎ እኮ ገሌ ነግሮናል። አንተ ደግሞ بعد الركوع ነው እንትን قبل الركوع ነው ትለናለህሳ? بعد الركوع ብለህ እንዳስተማርክ እገሌ የሚባል ሰው ነግሮናል አሏቸው አነስን። فقال: كذب ዋሽቷል አሉ። ዋሽቷል፣ ይሄ ብሎ የነገራችሁ ዋሽቷል። ሱብሓነላህ። فإنما قنت رسول الله صلى الله عليه وسلم بعد الركوع شهرا ነቢዩ صلى الله عليه وسلم ቁኑት ያደረጉት ከሩኩዕ በኋላ አንድ ወር ብቻ ነው። አሃ بعد الركوع አለ፣ ግን ያ بعد الركوع ያልኳችሁ ቁኑት ለአንድ ወር ብቻ የሆነው ነው። أراه كان قد بعث قوما ይመስለኛል ነቢዩ ሰለላሁ ዐለይሂ ወሰለም የሆኑ ቡድኖችን ልከው ነበር። بعث سرية أو بعث يعني مجموعة من الدعاة የዳዕዋ ሰዎችን ልከው ነበረ። ቁራ የሚባሉት ሐፊዞች የበዙባቸው 70 ቁራዎች የነበሩበት እነሱን ልከው ነበረ። ዙሃአ 70 ረጁለን፣ ከ70 በላይ የሆኑ ቁጥር ያላቸው፣ ረዲየላሁ ተዓላ ዐንሁም ወአርዳሁም። እና እነሱ ሄዱ። ኢላ ቀውሚን ሚነል ሙሽሪኪን፣ ወደ ጣዖት አምላኪ ሰዎች ነው የላኳቸው እነዚህን ሰዎች። እነዚያ ጣዖት አምላኪ ሰዎች ከነቢዩ ጋር ዓለይሂ ሰላቱ ወሰላም ዓህድ ነበራቸው። ዓህዳቸውን አፍርሰው ካነ በይነሁም ወበይነ ረሱሊላህ ሰለላሁ ዐለይሂ ወሰለም ዓህዱን፣ ነቢዩና እነሱ ዓህድ ነበራቸው። አንዱ ሌላውን ላይነካ ውል ነበራቸው። አፈረሱና እነሱ ገደሏቸው። ፈቀነተ ረሱሉላህ ሰለላሁ ዐለይሂ ወሰለም ሸህረን የድዑ ዐለይሂም፣ እነሱን እየረገሙ በእነሱ ላይ ዱዓ እያደረጉ አንድ ወር ቆይተዋል። ወፊ ሪዋየትን ዐንሁ፣ አሁንም ከአነስ የተወራው ሪዋያ፣ ቃለ ቀነተ ነቢዩ ሰለላሁ ዐለይሂ ወሰለም የድዑ ዐላ ሪዕልን ወዘክዋን። ነቢዩ ሰለላሁ ዐለይሂ ወሰለም አንድ ወር ዱዓ አድርገዋል። ሪዕልና ዘክዋንን እየተራገሙ፣ ሪዕልና ዘክዋን የሚባሉ ብሔሮችን እየተራገሙ። ወዐንሁ፣ አሁንም ከአነስ የተወራ አይደን፣ ቃለ ካነ ልቁኑቱ ፊ ልመግሪቢ ወልፈጅሪ፣ ቁኑቱ የነበረው መግሪብና ፈጅር ላይ ነው። ጧትና ማታ ነው። መግሪብ ላይም ፈጅር ላይም ነበር የሚቀንቱት ይላል። ትንሽ ይሄ ነገር ደንገርገር የሚያደርግ ነው አይደል? በሰፊው ለማየት የዚህ የቁኑትን ነገር መቼ ነበረ የሚለውን፣ ለምን ቁኑት አስፈለገ የሚለውን ነገር እናየዋለን። መጀመሪያ ቁኑት ማለት የቋንቋ ትርጉሙ ጡሉል ቅያም ማለት ነው። በረጅም ሰዓት መቆም ማለት ነው። ስለዚህ ቁኑቱ ቢድዓ ሳይሆን መሽሩዕ ነው። ወቁሙ ሊላሂ ቃኒቲን መነሻው ረጅም ጊዜ ቆሞ ዱዓ ማድረግ ጋር የተያያዘ ስለሆነ ማለት ነው። አብዱላህ ብን ዑመር ነቢዩ ሰለላሁ ዐለይሂ ወሰለም መቼ የትኛውም ሶላት ላይ ቁኑት አድርገው አያውቁም የሚል በሙወጣ እብኑ ማሊክ የተዘገበ ቢኖራቸውም ግን ጅምሁር ሰሓባ ቁኑትን ከነቢዩ ሰለላሁ ዐለይሂ ወሰለም ስለዘገቡልን ይህኛው የአብዱላህ ብን ዑመር አባባል ደካማ ነው ማለት ነው። ኢማሙ አልቡኻሪ ስለ ቁኑት ሲያወሩ አልቁኑት ቀብለ ሩኩዕ ወባዕደህ ብለው የትኛውም ሰላት ላይ አልቀየዱም። በተለያዩ ግን ዊትር ባብ ላይ ማምጣታቸው አብዛኛው ቁኑቱ ዊትር ላይ ነው ወደሚለው የአዝማሚያ ዑለማዎችን ለመጠበቅ እንጂ መጨረሻ ላይ እኮ كان القنوت في المغرب والفجر በሚል እንዲያውም ከሶላተል ዊትር ውጪ እንደነበረ የሚጠቁም በግልጽ አስተምረዋል። ስለዚህ ቁኑት እንዴት ነው ታሪኩ? ኢማሙል ቡኻሪ እንደሚሉን ቁኑት ፈጅር ላይ፣ ቁኑት መግሪብ ላይ ተደርጓል። ሌላው ደግሞ ኢማሙል ቡኻሪ አሁን እንደዘገቡልን ቁኑት بعد الركوع አንድ ወር ነው። ሌላው ቁኑት ግን قبل الركوع ነው። ሌላው ቁኑት ለችግር ጊዜ ቁኑት የሚደረግ አለ። ሪዕልና ዘክዋንን እየረገሙ ቁኑት እንዳሳለፉ የረሱል ሰለላሁ ዐለይሂ ወሰለም ቁኑታቸው ከነዚህ ሰዎች ጋር በተያያዘ እንደነበረ፣ ከነዚህ በውጭ ግን ቁኑት አረጉ የሚል ነገር አላመጡ። فإذا ثبت القنوت فيها ثبت في وتر الليل بجامع ما بينهما من الوترية። መግሪብ ላይ ዊትር እንትን ቁኑት ከተባለ ثبت أن المغرب وتر النهار ናትና መግሪብ ላይ ቁኑት ተደርጎ ነበር ከተባለ የሌሊቷ ዊትርም ቁኑት እንደሚኖር ይኖራል። አረ ዊትር ላይ ቁኑት እንዳለ አስተምረዋል። ማን? ነቢዩ ሰለላሁ ዐለይሂ ወሰለም ሐሰንን፣ ሐሰን ብን ዓሊን የልጅ ልጃቸውን ዓለመኒ ረሱሉላህ ሰለላሁ ዐለይሂ ወሰለም፣ የአላህ መልእክተኛ አስተምረውኛል፣ ከሊማቲን ቃላቶችን፣ አቁሉሁነ ፊ ቁኑት ልዊትር፣ በዊትር ቁኑት ላይ የምቀራቸውን አስተምረውኛል። اللهم اهدني فيمن هديت وعافني فيمن عافيت وتولني فيمن توليت وبارك لي فيما أعطيت። እነዚህን ዱዓዎች አስተምረውኛል አባቴ አያቴ ብለው አስተምረዋል። እነ ኢማሙ ትርሚዚ ዘግበውታል ይህን ሐዲስ። ኢማሙ አልቡኻሪ ትንሽ ሸርጣቸው ጠንከር ያለ በመሆኑ ነው ያላመጡት ይህንን። ስለዚህ የዊትር ቁኑት ሳቢት ነው። ቁኑትን እዚህ ቦታ ላይ ማንሳታቸው ኢማሙ አልቡኻሪም የመጨረሻው እስከ መጨረሻው ያለው ቁኑት ዊትር ላይ ነው ያለው ማለት ነው የሚያመለክተው። ስለዚህ መግሪብም ላይ ፈጅርም ላይ ለተለያዩ ሙሽኪላዎች ሲሆን ቁኑት ይደረጋል። ግን በቋሚነት اللهم اهدني فيمن هديت መቀራት ያለበት ዊትር ላይ ነው። ሁልጊዜ ነው ደግሞ። አነስ ብኑ ማሊክ ተጠይቀው ቁኑት አለ የሚል ነገር አረጋግጠዋል። ባይሆን ከአነስ ሁለት ነገር ነው የተወራው። አንደኛው قبل الركوع፣ አንደኛው بعد الركوع። طيب، إنما قنت بعد الركوع شهرا፣ ያ ቁኑት አድርገዋል አንድ ወር ያልኳችሁ ላይ ብቻ ነው بعد الركوع ያደረጉት። ምንድን ነው እሱ? ሌላ ሪዋያ አላ ከአነስ የተዘገበ፣ ነቢዩ ሰለላሁ ዐለይሂ ወሰለም كان لا يقنت إلا إذا دعا لقوم أو دعا على قوم። ነቢዩ ሰለላሁ ዐለይሂ ወሰለም ዱዓ የሚያደርጉት ዊትር ላይ ቁኑት ዱዓ የሚያደርጉት ለሰዎች ዱዓ ሲለምኑ ወይም በሰዎች ላይ ሊረግሙ ሲፈልጉ ነው። ሪዕልና ዘክዋን እነዚያ 70 ሰዎችን አታለው ኑ ላኩልን አስተማሪ ላኩልን በሚል ወስደው አንድ ሰው ሳይቀር ሲገሏቸው የእነዚህ ሰዎችን እልቂት በሰሙ ጊዜ በእነዚያ ብሔሮች ላይ ዱዓ አደረጉ። اللهم العن رعلا وذكوان እያሉ ስማቸውን እየጠሩ اللهم العن رعلا وذكوان እያሉ፣ ሪዕልና ዘክዋንን ያ ረቢ ለዓን አውርድባቸው እያሉ ይሄንን ባረጉበት ጊዜ بجميع الصلوات ነው ያቀነቱት። بعد الركوع ነው ይህንን ያደርጉ የነበሩት ነው የሚሉት አነስ። ከዘበ ማለት ያው እንደዚህ ተሳሳተ ለማለት ነው እንጂ በጣም ሆን ተብሎ እንትን አስቦበት ያደረገው ውሸት ነው ማለታቸው አይደለም። نقل عن أنس رضي الله تعالى عنه أن بعض أصحاب النبي صلى الله عليه وسلم قنتوا في صلاة الفجر قبل الركوع وبعضهم بعد الركوع። ከፈጅር ሶላት ላይ قبل الركوع بعد الركوع ቁኑት ያደረጉ አሉ ተብሎ የተዘገበ የአነስ ብኑ ማሊክ ሪዋያ አለ። እሱም ከሩኩዕ مجموع ما نقل عن أنس أن القنوت للحاجة بعد الركوع፣ ለሆነ ሓጃ የሚደረግ ለመርገም ለመለመን የሆነ ናዚላ ሲመጣ ለሚደረገው ከሩኩዕ በኋላ ነው። وأما لغير الحاجة فالصحيح عنه أنه قبل الركوع። ይሄ በሱናነት የሚቀነተው ቁኑት የዊትር ቁኑት قبل الركوع ነው። ሁለቱም የሚቻል ስለሆነ ብዙ ልንሟገትበት ብዙም አያጨቃጭቀንም። እንግዲህ كان القنوت في المغرب والفجر፣ ፈጅርና መግሪብ ላይ ቁኑት ነበረ የሚለውን ነገር ካየነ የረሱል ሰለላሁ ዐለይሂ ወሰለም ቁኑት ከፈጅር ብቻ ሳይሆን ሱብሂም ላይ ነበረ። ሱብሂ ብቻ ሳይሆን ፈጅርም ላይ ነበረ። ሌሎች ሰላቶች ላይስ ቁኑት ተደርጓል? ቁኑቱን አስፈላጊ ሆኖ ሲገኝ በአምስት አውቃት ሰላቶችም ቁኑት ሊደረግ ይችላል። أقرب ما يكون العبد من ربه وهو ساجد፣ ለዱዓ ፈልጎ ከሆነ ሱጁድ ላይ ማርዘሙ ይሻላል ቁኑት ከመደጋገም። ሱጁድ ላይ፣ ምክንያቱም የሰው ልጅ ወደ ጌታው ቅርብ የሚሆነው መቼ ነው? ሱጁድ ላይ ሲሆን ነው። ሱጁድ ላይ በሆነበት ጊዜ ረጅም ዱዓ ካደረገ ቁኑት ላያስፈልግ ይችላል። ሱናዋን ብቻ ቁኑት አድርጎ መሄድ ያስፈልጋል። ስለዚህ ቁኑቱን አስረዝሞ በተለይ ብዙ ጊዜ አሁን ዊትር ላይ ተራዊሕ ሶላት ላይ የምናያቸው የረጅም ቁኑቶች የተለያዩ ጉዳዮችን ዝርዝር ሪፖርት የሚመስል ነገር ማድረግ አግባብ አይደለም። ቁኑት የሚለው ነገር ጡለል ቅያም ነው ቢባልም በተለይ በኢማምና በመእሙም ሆኖ አሰጋጆቹ እያሉ ተከታዮችን ግማሹ ሽንት የያዘው፣ ግማሹ ሽማግሌ ደካማ፣ ሌላው በሽተኛ፣ ረጅም ሶላት ሲሰገድ ቆይቶ ደግሞ 20 ረክዓ 22 ረክዓ ተሰግዶ ግማሽ ሰዓት የሚሆን የዱዓ ሰዓት ረጅም ብሎ ማቆም ሰውን ተሰላችቶ ወደ አላህ ከእጁን ከማንሳት ይልቅ ወደ አላህ ከማሰብ ይልቅ መቼ ጨርሶ ይህንን ሰውዬ ተላቀነው ወደሚለው ነገር እንዳይሄድ ያደርጋል። እኔ በቁኑት ጉዳይ ላይ የነዚህን ሐዲሶች ከላይ እስከ ታች ያሉ ነገሮችን ካየነ አዳብ አለው፣ ስርዓት አለው። ከዚህ አዳብ ውጪ ባንሄድ ነቢዩ ሰለላሁ ዐለይሂ ወሰለም ቁኑት እንድናደርግባቸው ያስተማሩንን ዚክሮች እነሱን ብቻ ብለን ሩኩዕና ስጁድ ብናደርግ ምን ችግር አለው? اللهم اهدني فيمن هديت፣ ያ ረቢ ምራኝ፣ እኔን አቅናኝ፣ ካቀናሃቸው ሰዎች ጋር አድርገኝ እኮ ነው። ይህ እኮ ትልቅ ዱዓ ነው። ከተቀኑት በዱንያቸውም በአኺራቸውም የሚጠቅማቸውን ነገሮች ከያዙ ሰዎች መካከል አድርገኝ። وعافني فيمن عافيت፣ አፉ ካልካቸው ወይም ጤነኛ ካረካቸው ሰዎች፣ ጤነኛ ካረካቸው ሰዎች አንተ አንዱ አድርገኝ እኔን። وتولني فيمن توليت፣ ጉዳያቸውን በኃላፊነት ከወሰድክላቸው ሰዎች አርገኝ ያ ረብ። ጉዳያቸውን የወሰድክላቸው ሰዎች አሉ፣ ኃላፊነት የወሰድክላቸው። ሱብሓነላህ፣ መን ተወላ፣ አላህ ስብሓነሁ ወተዓላ ተወሊ የሆነው ሰው ማንም ምንም የሚያደርገው የለም። الله ولي الذين آمنوا يخرجهم من الظلمات إلى النور والذين كفروا أولياؤهم الطاغوت يخرجونهم من النور إلى الظلمات أولئك أصحاب النار هم فيها خالدون። አንተ በዚች ዱዓ ላይ፣ በዚች አጭር ዱዓ ላይ تولني فيمن توليت፣ አንተ ወልይ የምትሆናቸው፣ አንተ ናሲር የምትሆናቸው፣ አንተ ረዳታቸው የምትሆናቸው ሰዎች አሉ። ከነሱ ውስጥ አድርገኝ ማለት ነው። وبارك لي فيما أعطيت፣ بارك لي فيما أعطيت፣ በሰጠኸኝ ነገር ሁሉ በረካ አድርግልኝ፣ ዑምሬን በረካ አድርግልኝ። ሱብሓነላህ፣ ዑምሩ የተባረከለት ሰው፣ ብዙ ሰው በጣም ረጅም ዕድሜ ኑሮ ምንም ፋይዳ የሌለው ያልተጠቀመበት፣ እሱ በአጭር ዕድሜ ይጠቀማል። ማአት ዑለማዎችን ታሪክ ስናይ በትንሽ ጊዜ የተባረኩ ስራዎችን ሰርተው ይሄዱ አሉ። አንዳንዶቻችን ደግሞ እድሜያችን ይንዘላዘላል፣ ምንም ነገር ምንም ቁም ነገር ሳንሰራ። بارك لي فيما أعطيت፣ بارك لي فيما أعطيت፣ ቤተሰቦቼን በረካ አድርግልኝ። አንዳንዱ ብዙ ቤተሰብ አለው፣ ግን الناس كإبل 100 لا تجد منهم راحلة። ሲቆጠር በጣም ብዙ ነው፣ ሲፈትሹት ግን አንድም የለም። بارك لي فيما أعطيت፣ ገንዘቤን በረካ አድርግልኝ። በጣም ሚሊዮን ገንዘብ ያለው ሰው አለ፣ ላኪን በረካ ያልሆነለት። ሌላው ግን ትንሽ ገንዘብ አለችው፣ ያችው በረካ ሁና ስንት ያስደሰተችው አለ። ስለዚህ እነዚህን ዱዓ አድርጎ እነዚህኑ አጣጥሞ ከጌታው ጋር ተግባብቶባቸው እንዲሄድ ማድረግ ነው እንጂ እንደው በጣም ረጅም አድርጎ እንትን ማለቱ በጣም ከባድ ነው። የዛሬው ትምህርት እዚህ ይቆማል። በሚቀጥለው ርዕስ በሚቀጥለው ቀን እስከምንገናኝ ደህና ሁኑ። ወሰላሙ አለይኩም ወረሕመቱላሂ ወበረካቱሁ።
عن أبي محذورة رضي الله عنه أن النبي صلى الله عليه وسلم علمه هذا الأذان: الله أكبر، الله أكبر.
عن ابن عباس رضي الله عنهما أن رسول الله صلى الله عليه وسلم لما بعث معاذا إلى اليمن فقال: إنك ستقدم على قوم أهل كتاب، فليكن أول ما تدعوهم إليه عبادة الله.
قال رسول الله صلى الله عليه وسلم: إن من الشجر شجرة لا يسقط ورقها وإنها مثل المسلم فحدثوني ما هي.
قال خرج علينا رسول الله صلى الله عليه وسلم فقال: ما لي أراكم رافعي أيديكم كأنها أذناب خيل شمس، اسكنوا في الصلاة. فأشار إليهم رسول الله صلى الله عليه وسلم بيده أن أتموا صلاتكم. قال: ثم دخل رسول الله صلى الله عليه وسلم فأرخى الستر. قال: فتوفي رسول الله صلى الله عليه وسلم.